ቀደም ባሉት ፕሮግራሜ ስለ ህብረት ስራ ሽርክና ማህበራት አመሰራረት፣ የህግ ማዕቀፍና ጠቀሜታ ነግሬያችሁ ነበረ። በዛሬው ፕሮግራሜ ደግሞ የሽርክና ማህበራት አጠቃላይ ባህሪ ምን ይመስላል፣ እንዲሁም ደግሞ የሽርክና ማህበራት ውስጥ መግባት ምን ጥቅምና ምን ጉዳት አለው የሚለውን በዝርዝር የምነግራችሁ ይሆናል። ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ህብረት ሽርክና በማህበራት መደራጀት ያለውን ጥቅምና ጉዳት ከህግ አንጻር የምነግራችሁ ይሆናል ማለት ነው። ቻናሉ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ቀጥታ እንግዲህ ወደ ዛሬ ፕሮግራሜ እገባለሁ ማለት ነው። እንግዲህ የንግድ ማህበራት ማለት አንድና ከዛ በላይ የሆኑ ሰዎች እውቀታቸውን፣ ገንዘባቸውን፣ ጉልበታቸውን አዋጥተው በጋራ ለመስራት ተስማምተው የሚመሰርቱት የንግድ ድርጅት አይነት እንደሆነ ቀደም ባሉት ፕሮግራሜ ነግሬያችሁ ነበረ። በተጨማሪም በንግድ ህጉ አዋጅ ቁጥር 1243/2013 አንቀጽ 174 መሰረት በእኛ ሀገር አይነት የንግድ ማህበራቶች አሉ። አንደኛ የህብረት ሽርክና ማህበር ነው። ሁለተኛው ደግሞ ሁለት አይነት ኃላፊነት ያለበት የሽርክና ማህበር፣ ሶስተኛው ኃላፊነቱ የተወሰነ የሽርክና ማህበር፣ አራተኛው የአሽሙር ማህበር፣ አምስተኛው የአክሲዮን ማህበር፣ ስድስተኛ ኃላፊነቱ የተወሰነ የግል ማህበር በመባል የሚታወቁ እንደሆኑ ነግሬያችሁ ነበረ። በዛሬው ፕሮግራሜ ደግሞ የሽርክና ማህበራት አጠቃላይ ባህሪ ምን ይመስላል፣ እንዲሁም ደግሞ የሽርክና ማህበራት ጥቅም እና ጉዳቱ ምንድን ነው የሚለውን በቅድሚያም የሽርክና ማህበራት አጠቃላይ ባህሪያቸው ምን ይመስላል የሚለውን ስናይ የህብረት ሽርክና ህጋዊ ህልውና ያለው ከንግዱ ማህበራት ወይም ድርጅቶች ሁሉ ቀለል ያለ ቅርጽ ያለው ነው። የሸሪኮች ብዛት ከፍተኛ ቁጥር በህግ ያልተገደበ መሆኑ አንዱ መገለጫቸው ነው። ሶስተኛው ደግሞ ባህሪ አነስተኛ የካፒታል መጠን በህግ ያልተደነገገ መሆኑ አንዱ ባህሪያቸው ነው። ማህበሩ የሚመሰረተው በአባላት መዋጮ መሆኑም እንዲሁ አንዱ የሁሉም የህብረት ስራ ሽርክና ማህበራት ባህሪ ነው። ሌላኛው አስተዳደራዊ ስራዎችን በሚመለከት አባላቱ የሚወስኑ መሆኑ እንዲሁ አንዱ መገለጫው ነው ማለት ነው። የሙያ ወይም የአገልግሎት መዋጮ የተፈቀደ መሆኑም እንደዚሁ አንዱ ባህሪ ነው ማለት ነው። ሌላኛው የስራ አስኪያጅ ብዛት ከአንድና ከአንድ በላይ ሊሆኑ እንደሚችሉ የተፈቀደ መሆኑ እንዲሁም ደግሞ ከሁለት አይነት ኃላፊነት ያለበት ሽርክና ማህበር በስተቀር ስራ አስኪያጆቹ አባላቶች መካከል ወይም ከውጭ ሊሆኑ የሚችሉ መሆኑን የሽርክና ማህበር መለያ ባህሪ ነው ማለት ነው። የሽርክና ማህበር ጠቀሜታው ምንድን ነው የሚለውን ለማየት እንሞክር። አንደኛ በቀላሉ ሊመሰረት የሚቻል መሆኑ፣ ከሌሎች ማህበራት ጋር ሲነጻጸር የሽርክና ማህበር ለመመስረት የሚወስደው ጊዜና ገንዘብ አነስተኛ በመሆኑ በቀላሉ ህጋዊነትን በማግኘት ወደ ንግድ ስራ ለመግባት ያስችላል ማለት ነው። ሌላኛው በአነስተኛ ካፒታል መመስረት የሚቻል መሆኑ፣ ከግለሰብ ነጋዴ ቀጥሎ በአነስተኛ ካፒታል ልንመሰረት የምንችለው የንግድ ማህበር የሽርክና ማህበር ነው ማለት ነው። ሌላኛው የተሻለ ካፒታል ለማሰባሰብ የሚያስችል መሆኑ ነው። የሽርክና ማህበር ከግለሰብ ነጋዴ የሚለዩት ሁለትና ከሁለት በላይ የሆነው የሚመሰረቱ በመሆኑ እያንዳንዳቸው ሸሪኮች ከግለሰብ ነጋዴ የተሻለ በአይነትና በገንዘብ በማዋጣት ካፒታላቸውን የተሻለ ማድረግ መቻላቸው ነው ማለት ነው። የተሻለ ካፒታል ማዋጣት ከቻሉ ደግሞ የተሻለ የንግድ ስራ ላይ የተሻለ አቅም invest ማድረግ ይችላሉ ማለት ነው። ሌላኛው የሽርክና ማህበራት አባላት ድርጅታቸውን በራሳቸው ማስተዳደርና መምራት የሚችሉ መሆናቸው እንደ ጥቅም የሚታይ ጉዳይ ነው ማለት ነው። የሽርክና ማህበርስ መግባቱ ምንድነው ጉዳቱ የሚለው ለማየት እንሞክር። መቼም ሁሉም ነገር ጥቅም አለው ተብሎ አይታሰብም በዚች ምድር ላይ ሁሉ ጥቅም እንዳለው ሁሉ የራሱ ጉዳት ስላለው ማለት ነው። ስለዚህ የሽርክና ማህበር ጉዳቱ ምንድን ነው የሚለውን ለማየት እንሞክር። የሽርክና ማህበር አንዱ እንደ ጉዳት የሚታየው ነገር ኃላፊነታቸው ያልተወሰነ መሆኑ ነው። ከሁለት አይነት ኃላፊነት ያለበት የሽርክና ማህበር በስተቀር ሌሎች የሽርክና ማህበራት ሸሪኮች በማህበራቸው ላይ ለሚያጋጥማቸው ዕዳዎችና ኃላፊነቶች ሁሉ በማህበሩ ላይ ካላቸው ድርሻ በላይ ኃላፊነት ያለባቸው መሆኑ ነው ማለት ነው። ይህም ኃላፊነታቸው ያልተወሰነ መሆኑ ሽርክና ማህበራት አንዱ እንደ ጉዳት የሚታይ ነገር ነው ማለት ነው። በእርግጥ አሁን በአዲሱ የንግድ ሕግ አዋጅ ሁለት አይነት ኃላፊነት ያለበት የሽርክና ማህበር እና ሌሎች የተጨመሩ የሽርክና ማህበራቶች አይነቶች አሉ። የቀሩ የሽርክና ማህበር አይነቶች አሉ። እሱን ከዚህ በፊት በሰራሁላችሁ ፕሮግራም ነካክቼዋለሁ እና እሱ ማየት ይቻላል። ሌላኛው እንደ ጉዳት የሚታየው ነገር በባህሪ አብረው ሊሄዱ የማይችሉና እርስ በርስ የሚግባቡ ሸሪኮችን ማግኘት አስቸጋሪ ነው። ማህበራቶች ውስጥ የሚገቡ አባሎች ከተለያየ personality እንዳላቸው ሁሉ ለመግባባት የሚቸገሩበት ሁኔታ አለ። ስለዚህ በእርስ በርስ ብዙ ጊዜ ግጭት ሊነሳ ይችላል ማለት ነው። ስለዚህ አብረው ሊሄዱ የሚችሉና እርስ በርስ የሚግባቡ ሸሪኮች ማግኘት አስቸጋሪ መሆኑ አንዱ እንደ ጉዳት የሚታይ ነገር ነው። ሌላኛው ነገር የድርጅቱ ቀጣይነት አስተማማኝነት ያለመኖሩ ነው። በሽርክና የሚመሰረቱ የንግድ ድርጅቶች በአባላት መውጣትና መግባት፣ እርስ በርስ ላለመግባባትና በመሳሰሉ ምክንያቶች የድርጅቱ ሕልውና አደጋ ላይ ሊወድቅ ይችላል ማለት ነው። ሌላኛው በአባላት ሸሪኮች መካከል አለመግባባትና ግጭቶች ሊፈጠሩ ይችላሉ። እንዲሁም ደግሞ የስነ ምግባር ችግር ያለበት ሸሪክ ለማስወገድ ደግሞ አስቸጋሪ መንገድ ስላለው ይህም አንዱ እንደ ጉዳት የሚታይ ነገር ነው ማለት ነው። ስለዚህ የአክሲዮን ባለቤትነት ወይም ድርሻ በቀላሉም ደግሞ የማይተላለፍ መሆኑም አንዱ የሽርክና ማህበራት መግባት ውስጥ አንዱ እንደ ጉዳት የሚታይ ነገር ነው። የባለቤትነት ወይም ድርሻ በቀላሉ እንደ share company አይተላለፍም ማለት ነው። የሽርክና ማህበር ላይ አንድ እንደ ጉዳት ወይም እንደ disadvantage የሚታየው ጉዳይ ይህም የድርሻ ባለቤትነት በቀላሉ ማዘዋወር ስለማይቻል ነው ማለት ነው። ስለዚህ እነኚህ ከጉዳቶች ውስጥ የሚመደቡ ነው። ነገር ግን እነኚህ አሁን ቅድም የዘረዘርኩላችሁ የንግድ ማህበራት አይነቶች በአዲሱ የንግድ ህግ ላይ የተጨመሩ የማህበራት አይነቶች አሉ። እነሱ ምን እንደሆኑ ከዚህ በፊት ሰርቼላችኋለሁ። በቀጣይም ደግሜ የምሰራላችሁ ይሆናል ማለት ነው። ስለዚህ እነኚህ ናቸው የንግድ ማህበራት አጠቃላይ ባህሪ፣ ጉዳትና ጥቅም ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ አይረሳ። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።